السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ ወይ? የቻናል ሚዲያ ተከታታዮች በሙሉ ሰላምና ፍቅር በእናንተ ላይ ይስፈን። እንግዲህ ሀገራችንን ሰላም ያደርግልን። ዛሬ በአዲስ ቪዲዮ አዲስ ፍትፈታ መተንላችኋል። እንግዲህ ይቺ ውብ ቆንጅዬ እንስት የሆነችው እንደምታዩት ማርክ እጇን ይዞ እየሳመ ነው። ከአንቺ ውጭ ወደ ውጭ እያለ ነው። እንግዲህ የሚገርማችሁ ነገር ብዙም ነገር የታዘብኩት ነገር አለ። ብዙም ነገር ደግሞ በጣም የገረመኝም ነገር አለ። ሁለት ነገር ነው የታዘብኩት ነገር ቢኖር የሰው ልጅ ህይወት በቃኝ አይባልም። እንግዲህ ማርክ ከሄሉ ጋር የነበረውን ግንኙነት ሁላችንም እናውቃለን ማለት ነው። ነገር ግን አብዛኛዎቻችን በቃ ሄሉና ማርክ ተጣምረው ለተወሰነ ጊዜ በሚኖሩበት ሰዓት በጣም ህዝቡ ተቀባይነት አግኝተው ደስ የሚል ህይወት እየኖሩ በቃ በህዝቡ ተወዳጅነት ስራ እያቀረቡ አንተ ትብሽ አንተ ትብስ እየተባባሉ ካንተ ውጭ ወደ ውጭ እየተባባሉ ሲኖሩ ነበረ። ዛሬ ግን ሄሉና ማርክ ተለያይተው ዓይንሽን ላፈር ዓይንህን ላፈር ካጠገቤ እንዳይህ አልፈልግም፣ ካጠገብሽ እንዳይሽ አልፈልግም ተባብለው ጭራሽ አገር ቀይረው ትውልዳቸውን ቦታ ትተው ወደ ሌላ አገር ተሰማርተው እየኖሩ ህይወት ይቀጥላል ብለው መኖር ጀመሩ። የየራሳቸውን ፊኖ ስራ መስራት ጀመሩ። ግን የሚገርማችሁ ነገር ህይወት ብዙ ጊዜ ብዙ ነገርን ታስተናግዳለችና ህይወት ብዙ ነገሮችን ታሳውቃለችና ህይወት ብዙ ነገርን አይንን ትገልጣለችና የሚገርማችሁ ነገር ዛሬ ማርክ ጓደኞቹ ጋር ሆኖ የራሱን ህይወት በመምራት ካጠገቤ ከጎኔ የግራ ጎኔን እፈልጋለሁ በማለት ረዥም ጊዜ ሳይወስድበት በአጭር ጊዜ ውስጥ ይችን የመሰለች እንስት፣ ይችን የመሰለች ቆንጆ፣ ይችን የመሰለች ውብ ሴት ዛሬ ካጠገቤ ከጎንሽ አንቺ ለኔ እኔ ላንቺ በፍቅርሽ ተንበርክኬያለሁ እያለ ቃለ መሐላውን ሲሰነዝር እያያችሁን ነው። ፍቅር ደስ ይላል። ፍቅር ማንንም ያንበረክካል። ፍቅር ትልቅ ትንሽ አይልም። እሷም ደስተኛ ናት። መቼ የኔ በሆነ እያለች የምትናፍቀው ደስ ብሏት በተለየ ስሜት ነው የምታየው። እዩዋት እስኪ የምታምር ቆንጆ ልጅ፣ ውብ ልጅ፣ ደስ የምትል ፈገግታዋ ብቻ የሚማርክ እና አብዛኛውን ይሄ ነበረ ያስገረመኝ ነገር፣ ያሳዘነኝ ነገር። ሄሉዬም በተራዋ እንግዲህ እንደምታዩት አላዛር ጋ ጥሩ ጥሩ ስራዎችን እያቀረበች ነው። ህይወት ይቀጥላል ብላ እንዳውም ፈንዲሻ ቆንጆ ሳቂተኛ ተወዳጅ ሁና ስራዎቿን እየሰራች ትገኛለች። እንግዲህ እሷን ደግሞ በሌላ ጊዜ ይዤላችሁ ቀርባለሁ። ዛሬም ስለ ማርክ ነው። እንግዲህ ማርክ እንግዲህ ሄሉን የምትተካ ወይም ሄሉን የምትበልጥ ሴት አገኘሁ እያለ ነው። እንግዲህ ይመችህ፣ ይቅናህ፣ ጥሩ ትዳር ያደርግልህ ማርክ። ፍቅር አያረጅም። ፍቅር ማንኛውንም ሰው የትም ቦታ ቢሆን ነሲብ ወይም እድልህ ከሆነ።
ማፍቀርም መፈቀርም መታደል ነው እና ድጋሚ ለማፍቀር ልቦና ስለተከፈተ በጣም ደስ ብሎኛል እላለሁኝ። ሌላው ያሳዘነኝ ነገር ደግሞ በጣም እንዴት ብዬ ልግለጽላችሁ፣ በቃ አብሬው ቀጥላለሁ የኔ ይሆናል ወይም የኔ ትሆናለች ተብሎ ብዙ መስዋዕትነት የተከፈለ ፍቅር አልባሌ ቦታ ወይንም ሳይሳካ ሲቀር ወይም ያን ሰው በአጭር ነገር ሲቀጭ፣ ፍቅሩ በአጭር ነገር ሲቀጭ ወይም ከሴቷ ወይም ከወንዱ በጣም ያሳዝናል። ሄሉና ማርክ በጣም ብዙ ጠብቀናቸው ነበር። በዚህ አጋጣሚ ተቀጭቶ እሷም ወደ ሌላ ህይወት ሄዳለች፣ እሱም ወደ ሌላ ህይወት ሄዷል። ህይወት ደግሞ በዚህ በኩል የሚያሳዝነው ነገር እኛ በፈለግነው፣ እኛ ባሰብነው፣ እኛ በመራነው፣ እኛ በፈቀድነው ነገር እንዳልሆነ በጣም ያስገርመኛል። ሰው የወደደውን ሁሉ ማግባት አይችልም። ሰው የወደደውን ሁሉ ማፍቀር አይችልም። ሰው የወደደውን ሁሉ መኖር አይችልም። እላ የተጻፈልህም ብቻ ነው። ስለዚህ ይኸው ዛሬ ማርክ ጋር ተጣልታ ብትለያይ ይኸው እንግዲህ መዳኔ ወይም አላዛር ወይም ጋቢሾ እንግዲህ ሄሉዬን በፍቅር አይን እያያት፣ በፍቅር እየተንበረከከላት፣ በፍቅር ንግግር እያደረገላት ከአንቺ ውጭ ወደ ውጭ እያላት ነው። ህይወት ይቀጥላል። እኔም አንቺም አንዱ ሲያፈቅር አንዱ ሲጠላ፣ አንዱ ሲጠላ አንዱ ሲያፈቅር ስለሆነ ስለዚህ ሌላው ጋር ካልሆነ በሌላ መንገድ ይከፈታል እና ሁሉም እኛ በፈቀድነው ነገር እንደማይሆን አምላካችን በፈቀደው ነገር እንደሚሆን አብዛኛዎቻችን እንግዲህ የታዘብኩትን ነገር ይሄ ይመስለኛል። እንግዲህ ማርክዬ በጣም ይመችህ፣ ይህቺ ቆንጆ እንስት እስከ መጨረሻው ያርግልህ ብያለሁኝ። ሄሉዬም እንግዲህ የራስሽን ህይወት አይተሽ ነገ ጧት ደግሞ አንቺም እንደ ሌላዎቹ couple ኦች ወይም ባለትዳሮች ሁነሽ እንደምትመጪ እርግጠኛ ነኝ። ማርክ ለሴት ልጅ በጣም የሚመች ነው፣ አዛኝ ነው፣ treat የሚያደርግ ነው። ብዙም ግን እንደና አብርሽ ስሙን ባይገንም የራሱ የሆነ ቴክኒክ በራሱ የሆነ style የሚኖር ልጅ ነው። በጣም ደስ ይላል። በልጅነት ሁለት ሶስት ጊዜ ማፍቀር መታደል ነው። በኋላ ትዳር ሲይዙ ቆፍጠን ያለ ህይወት ይኖራሉ ብዬ ነው የማስበው። እንግዲህ በልጅነት ወይም በወጣትነት እድሜ ሲኖር ደግሞ በቃ ሁሉን ነገር አለሁ አለሁ ብላችሁ ተፍ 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 ስትሉበት ወደፊት በቃ አይቆጫችሁም። እና በየቦታው ማፍቀር ጥሩ ነው ማለቴ ሳይሆን ፍቅር በለጋነት እድሜ በጣም ይጣፍጣል። ስኳር ስኳር ስቀምሰው ከንፈሩን ስኳር ስኳር አለኝ እንዳለችው አስቴር አወቀ። ዛሬ እንግዲህ እኛ በአካል ያው ሄሉን ነው የምናውቀው። ሁለተኛ ደግሞ ይችን እንስት ይዟል፣ ይችን ቆንጆ ልጅ ይዟል። ደግሞ ነገ ደግሞ የሚያመጣውን ሰው አናቅም። ስለዚህ ማፍቀርም ጥሩ ልብ ያለው ሰው ነው የሚያፈቅረው። ገባችሁ? ወንድ ስለሆነ ብቻ ዝም ብሎ ማፍቀር አይቻልም። ዝም ብሎ ወንድ ስለሆነ ሴት ብቻ አያገኝም። ስለዚህ ይህም ችሎታ ይጠይቃልና ማርክ የሚጠቀምባቸው system ኦች ሁሉ በጣም ይመቻሉ፣ ደስ ይላሉ እና ውድድድድድድ አርጋት እስከ መጨረሻው ፍቅርህን እስከ መጨረሻው ግለጽላት። እንግዲህ ደግሞ ነገ በሰርጋችሁ ወይም የራሳችሁን ህይወት ኑራችሁ የበለጠ ኑሮ እንደምትኖረው እርግጠኛ ነኝ። ማርክ በርታ ብያለሁኝ። እንግዲህ የኔ ጀግና ብያለሁ። ለፍቅር ሁሉ ነገር መስዋዕት የከፈለ ሰው ደስተኛ ነው የሚሆነው። ምክንያቱም ቅር የሚለው ነገር የለውም። ምክንያቱም እየከፈለ ስለሆነ ሳይሆን ስለቀረ ማዘን የለበትም። ምክንያቱም የእሱ የሚችለውን ነገር አድርጓልና ከሄደ ሄደ ነው፣ የሄደ መሸኘት ነው፣ የሚመጣው መቀበል ነው ብሎ እንግዲህ በዚህ አይነት መንፈስ ማርክ ቆንጆ ሴት ጠብሷል እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።